አልፏል ላይመለስ ያጠፋም ያለማ፣ ለአንዱ እሾህ ሆኖ ለሌላው ሚስማማ፣ ተወጋ ረስቶ የወጋ ያጋሳ፣ በታሪክ ተቃርኖ ነጋችን አይክሳ። በሰላም ሆ በፍቅር ሄ ትገንባ ናት ሀገር፣ በሰላም በፍቅር ትገንባ ናት ሀገር፣ በሰላም።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ welcome welcome ብያለሁ። Welcome this እሙ አይመን channel, subscribe you add እንግሊዘኛ ማለት ነው። ሰሞኑን እንግሊዘኛን እየቀማችሁኝ ነው። I am sorry፣ በጣም አዝናለሁ ማለት ነው። ውድ ተመልካቾቼ ለማንኛውም እንኳን ወደ ቤቴ በሰላም መጣችሁ። ለምትጠይቁኝ ለምታበረታቱኝ ሁሉ ከልብ ነው የማመሰግነው እና ውድ ተመልካቾቼ ቃል የለኝም ለእናንተ ማለት ነው። እውነት ለመናገር በላይኩም በሸሩም እያበረታታችሁኝ ነው፣ ከልብ ነው የማመሰግነው። አይዞሽ ጠንክሪ በርቺም ለምትሉኝ ከልብ ነው የማመሰግነው። Welcome ብያለሁ። እንኳን በሰላም ወደ ቤት የመጣችሁ እያልኩኝ ወደ ቤት ስመጡ ደግሞ ዘና ፈታ እያልን ማለት ነው። በእሙ አይመን እየተጫወትን እየተሳሳቅን እንጓዛለን ማለት ነው። የምን ድብርት ነው እንዴ? ድብርትን በቃ ጣሉት፣ ድብርትን ጣሉትና ዘና ፈታ ምናምን እያላችሁ በቃ እየተማማራችሁ ትምህርት አዘል ነገር እያቀረብን ወደፊት እንቀጥላለን ብዬ አስባለሁ ኢንሻአላህ። ዛሬ ይዤላችሁ የመጣሁት ታሪክ ነው። የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ይላል። እውነት ለመናገር ታሪክ ሳነብ እኔ ምነው ድሮ ሁኜ ብሆን የምልበት ሰዓት አለ። ምክንያቱም የእኛን ዘመን አስቡት ማለት ነው። እርስ በርሳችን ሰላም የለንም። እኔ እንጃ አንዱ ላደገ አንዱ እንትን ላለ አንዱ በቃ የምንከፋበት ሰዓት ነው ያለ ነው እና ደስታ አጥተናል። እውነት ለመናገር በስደትም በሀገራችንም ላይ ደስታ አጥተናል። እየተባባሰ ነው መሄድ ያዘውና ሱብሃንአላህ እንደው በኸይር ነገር የምንሰራ ያድርገን፣ ኸይር ነገር የምናስተላልፍ ያድርገን ማለት ነው። እና ዛሬ ይዤላችሁ የመጣሁት የነቢዩላህ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ይላል። ነቢዩ መሐመድ የዘር ሐረጋቸውና አወላለዳቸው ይላል። የቁረይሽ ልጅ፣ የማሊክ ልጅ፣ የነድር ልጅ፣ የድነል ልጅ፣ የአላህ ነቢይ እስማኤል ልጅ፣ የአላህ ወዳጅ የኢብራሂም ልጅ። አላህ ከጥሩ ጎሳ መረጣቸው። የመሀይምነት ዘመን ቆሻሻ ወደ የዘር ግንዳቸው አልገባም። ሙስሊም እንደዘገቡት አላህ ከእስማኤል ልጆች ኪናን ልጆች ውስጥ ቁረይሽ፣ ከቁረይሽ ሐሽም፣ ከበኒ ሐሽም በኩል ደግሞ እኔን መርጧል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አወላለዳቸው የተወለዱት የዝሆን ዓመት ወይም ዓመ ለፊል በመባል የሚታወቅ ዘመን ነው። ይህ ዓመት አብርሃ ካዕባን ለማፍረስ የሞከረበት ዓመት ነበር። አላህ እጅግ በሚያስደንቅ ጥበብ ተአምር ሐሳቡን አመክኖት ይህ በቁርአኑ ታሪክ ተወስቷል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ ዓመት በወርሃ ረቢዓል አወል 11ኛው ቀን በዕለተ ሰኞ እንደተወለዱ ዘግበውታል። አስገራሚ ጅምር ግልጽ በረከት አባት አልባ ሆነው ተወለዱ። እናታቸው እርሳቸውን የ2 ወር እርጉዝ እያለች አባታቸው ሞቱ። አያታቸው አብዱል ሙጠሊብ የማሳደግ ኃላፊነቱን ወሰዱ። በያኔው አረቦች ባህል መሰረት ከበኒ ሰዒድ ጎሳ የሆነች ሀሊመት ቢንት አቡ ዙዐይብ የምትባልን ሴት ታሳድጋቸው ዘንድ የተሰጠ። የታሪክ ጸሐፊዎች እንደሚሰማት ያኔ የበኒ ሰዒድ ቀኑ በድርቅ የተመታበት ዓመት ነበር።
የእንስሳት ጋቶች ነጥፈዋል፣ አዝርዕቶች ደርቀዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐሊማ ቤት ካረፉበትና ጡቷን መጥባት ከጀመሩበት ቅጽበት አንስቶ ግን የሐሊማ ቤት በበረከት ተሞላ። ፍየሎች ጠግበውና ጋንቶች በወተት ተሞልተው ይመለሱ ጀመር። በበኒ ሰዒድ መስክ ላይ እያሉ የተከሰተው የደረታቸው መቀደድ አላህ ለትልቅ ኃላፊነት እንደመረጣቸው የሚጠይቁ የነቢይነት ምልክት አነስ ኢብን ማሊክ ረዲየላሁ ዐንሁ ዋቢ በማድረግ በልጅነታቸው ዘመን ከህፃናት ጋር በመጫወት ላይ እያሉ ጅብሪል ዓለይሂ ሰላም መጣና ያዛቸው፣ አጋደማቸው። ደረታቸውን ሰንጥቀው ልባቸውን አወጣ። የረጋ ደም የሚመስል ነገርም ከውስጡ አስወገደ። ይህ የሰይጣን ድርሻ ነው አለም። በወርቅ ሳለህ ውስጥ አድርጎ በዘምዘም ውሃ አጠበው። ከዚያም እንደነበረ ጠገነው፣ ወደ ቦታውም መለሰው። ልጆቻቸውም ወደ ሐሊማ ቤት ሲሮጡ ሄዱ። ሙሐመድ ተገደለ በማለት ተናገሩ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፊት ገርጥተው አገኟቸው። አነስ የዚህን ክስተት ፋና ከነቢዩ ደረት ላይ አይቻለሁ ሲሉ ተናገሩ። ከአልባቸው ውስጥ የረጋ ደም የሚመስል ነገር መወገዳቸውን እርሳቸው ከልጅነት አጓጉል ባህሪያት አርቆ ቆሞ ነገረኛ፣ ጽኑ፣ ሚዛናዊ፣ ውብ ባህሪ የተላበሰ ለማድረግ ነው። አላህ በጣም እንደሚጠብቃቸውና እንደሚንከባከባቸው ሰይጣን እርሳቸው የመተናኮል አቅም እንዲኖረው መደረጉ ለመመልከት ጭምር ነው። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዕድሜ 5 ዓመት ነበር። 6 ዓመት ሲሞላቸው እናታቸው አሚና ሞተች። አያታቸው ሊያሳድጓቸው ወሰዷቸው። 8 ዓመት ሲሞላቸው አያታቸው ሞቱ። የማሳደጉን ኃላፊነት አጎታቸው አቡ ጧሊብ ወሰዱ። የላቀ ዕጣ ፈንታ 12 ዓመት ሲሞላቸው አጎታቸው አቡ ጧሊብ ወደ ሻም ለንግድ እርሳቸውን አስከትለው ወጡ። ቅፍለቱ በስራህ በተባለ ቦታ ላይ ሲያርፉ ቡሀይራ የተባለ አንድ መነኩሴ ለመጎብኘት ጎራ አለ። ሰውየው የክርስትና ሃይማኖት መጽሐፍ አዋቂ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በትኩረት አስተዋላቸውና በጥንቃቄ አጠናቸው፣ አናገራቸው። ከዛም ወደ አቡ ጧሊብ በመዞር ይህ ልጅ ምንህ ነው አላቸው። ልጄ ነው አሉ። አቡ ጧሊብ በጣም ስለሚወዷቸው ልጄ በማለት ነበር የሚጠሯቸው። ቡሃሪም ልጅህ አይደለም፣ የዚህ ልጅ አባት በሕይወት ሊኖር አይችልም ሲል ተናገረ። አቡ ጧሊብ የወንድሜ ነው አሉ። አባቱም ምን ሆነ ሲል ጠየቀው። ተረግዞ እያለ ሞቱ አሉ። እውነት ብለሃል፣ በአስቸኳይ ወደ ሀገር ይዘኸው ተመለስ፣ አይሁዶች እንዳያገኙት አሉት። ተጠንቀቅ፣ በአላህ እምላለሁ ካገኙት ይተናኮሉታል፣ ለታላቅ ደረጃ የሚበቃ ልጅ ነው አላቸው። አቡ ጣሊብም ፈጥነው ወደ መካ መለሱት። የእንጀራ ፍለጋ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለወጣትነት ዕድሜ ሲደርሱ እንጀራ ፍለጋ መሮጥ ጀመሩ። ፍየል ጥበቃ የጥረታቸው የመጀመሪያ ነበር። በኋላ ላይ ለመካ ሰዎች በመቆራረጥ መጠን ትንሽ ፍየል እጠብቅ ነበር ሲሉ ተናግረዋል። አላህ ያደረገላቸውን ጥበቃ ከወጣትነት አጓጉል ድርጊቶች፣ ጨዋታዎች ሁሉ አላህ ጠብቋቸው ስለ ራሳቸው እንዲህ ሲሉ ተናገሩ። በሙሐይምነት ዘመን ወጣት ይፈጽሟቸው የነበሩ ድርጊቶች ለመፈጸም ያሰብኩትን ሁሉ ጊዜ ብቻ ነበር። በእነዚህም ጊዜያት አላህ ያሰብኩትን እንዲያደርግልኝ እቀበላለሁ። ከዚያ በኋላ በመልእክተኝነት እስኪልከኝ ድረስ ተመሳሳይ ድርጊት አስቤ አላውቅም። ይኸውም አንድ ቀን ሌሊት በመካ ከፍታማ ቦታዎች ላይ ፍየል አብሮኝ ይጠብቅ የነበረ ፍየል ጠባቂ ልክ እንደ ወጣቶች መካ ውስጥ ስጫወት ልደር አልኩት። ይሁን አለኝ። ወደ መካ ወረድኩኝ። እዚህ እንደደረስኩኝ ከአንድ ቤት ውስጥ ዘፈን ሰማሁ። ምንድነው በማለት ስጠይቅ የሰርግ ዘፈን እንደሆነ ተነገረኝ። ቁጭ ብዬ ማዳመጥ ስጀምር አላህ ጆሮዬን ደፈነው። ሱብሃነላህ። እንቅልፍ ወሰደኝ። ከእንቅልፍ የነቃኝ የረፈዱን ፀሐይ ግለት ነበር። ወደ ባልንጀራዬም ተመለስኩኝ። ስለ አዳሩ ጠየቀኝ። የሆነ ነገር በሌሊትም ተመሳሳይ ሙከራ አደረገ። ልክ የመጀመሪያው ሁለት አይነት በመጀመሪያው ሁኔታ አጋጠመኝ። ከዚያ በኋላ ያን አይነት ሀሳብ አስቤ አላውቅም። በአላህ ብቻ በመመካት የፍጡራን ፈርጥ ለየት ያለ የህይወት ጅማሬ አላህ ቀልባቸውን ከእርሱ ውጭ በሌላ አካል እንዳይንጠለጠል እንደፈለገ ያመለክታል። በአባትና በእናት፣ በአያት ውስጥም በአጎት፣ በገንዘብ፣ በስልጣን ወይም በሌላ ነገር እንዳያመልኩ የፈለገ ይመስላል። ይህ ስሜት በሙስሊም በአጠቃላይና ለአዲ በተለይ ለሰብና ውሪት ስሪት እጅግ አስፈላጊ ነው። ከሚንከባከቧቸው ክንድ ወይም ድሎት ከሚለግሳቸው ሰው ገንዘብ አርቆ አላህን ብቻ ሊጠብቃቸው ነው። ኢንሻአላህ ክፍል 2 ይቀጥላል።
አልፏል ላይመለስ ያጠፋም ያለማ፣ ለአንዱ እሾህ ሆኖ ለሌላው ሚስማማ፣ ተወጋ ረስቶ የወጋ ያጋሳ፣ ታሪክ ተቃርኖ ነጋችን አይክሳ። በሰላም ሆ በፍቅር ሄ ትገንባ ናት ሀገር፣ በሰላም በፍቅር ትገንባ ናት ሀገር፣ በሰላም ሆ።